የቅዱስ ጊዮርጊስና የኢትዮጵያ ቡና ልዑካን ከ6 ቀናት የዋሽንግተን ዲሲ ቆይታ በኋላ ትናንት ሌሊት ወደ አዲስ አበባ ጉዞ ጀምረዋል። ነገር ግን ወደ ኢትዮጵያ ሳይመለሱ በአሜሪካ የቀሩ ተጫዋቾችና የቡድን አባላት አሉ። እስካሁን በነበረን መረጃ 10ሩ መቅረታቸው ታውቋል። ልዑካን ቡድኑ ወደ አገር ቤት ከተመለሱ በኋላ የቀሩት ከ10 በላይ መሆናቸው ተረጋግጧል። በዚህ ዙሪያ የስፖርት ጋዜጠኛው ታምሩ አለሙ ተጨማሪ መረጃዎችን አጋርቶናል። እንደሚከተለው እናቀርባለን። ከቅዱስ ጊዮርጊስ የቀሩ ከተጫዋች አማኑኤል እንዳለ የቀኝ መስመር ተከላካይ፣ አሸናፊ ሞሼ የቀኝ መስመር ተከላካይ፣ ቢንያም እንዳለ ተከላካይ፣ አቤሴሎም ዘመንፈስ አማካይ፣ ከሕክምና ቡድን ሙሉነህ ቤካ ፊዚዮቴራፒስት፣ ከህዝብ ግንኙነት ካሳሁን ደርበው የክለቡ ህዝብ ግንኙነት ኃላፊ፣ ቸር አምላክ ሀብተ ማርያም የክለቡ ቪዲዮ ተንታኝ። ከቅዱስ ጊዮርጊስ አጠቃላይ አሜሪካ የቀሩ ብዛት 7። ከኢትዮጵያ ቡና ከተጫዋቾች ሱራፌል ሰይፈ አማካይ፣ ቃላብ ፈለቀ አማካይ፣ ኪያር መሐመድ ቀኝ መስመር ተከላካይ፣ ከሕክምና ቡድን ሰለሞን ኃይለማርያም ፊዚዮቴራፒስት፣ ከህዝብ ግንኙነት ዮሐንስ እድሉ የህዝብ ግንኙነት። ከኢትዮጵያ ቡና አሜሪካ የቀሩ ብዛት 5። በአጠቃላይ እስካሁን ከሁለቱም ቡድኖች 12 ልዑካን አሜሪካ ቀርተዋል። ተጨማሪ መረጃዎችም አሉ። የኢትዮጵያ ቡናው አሰልጣኝ ነጻነት ክብሬ ከቡድኑ ጋር ወደ አዲስ አበባ አልሄዱም። የመመለሻ ትኬታቸው ወደ አርብ ተቀይሮላቸዋል። የቅዱስ ጊዮርጊስ ሐኪም ዶክተር ተስፋ ማርያም መኩሪያ በተመሳሳይ ከቡድኑ ጋር አልተመለሱም። የቅዱስ ጊዮርጊሱ አማካይ የአብስራ ተስፋዬና የኢትዮጵያ ቡናው ግብ ጠባቂ እስራኤል መስፍን ስማቸው ከመቅረት ጋር ቢያያዝም ከቡድኑ ጋር ወደ አገር ቤት ተመልሰዋል። በእሁዱ ጨዋታ ከሁለቱም ቡድኖች በመልማዮች ዓይን ውስጥ የገቡ ተጫዋቾች ሲኖሩ፣ ኢትዮጵያ ቡና በበኩሉ አሜሪካዊ ዜግነት ያለው ትውልድ ኢትዮጵያዊ አማካይ ሊያስፈርም ተስማምቷል። በወዳጅነት ጨዋታው ያሸነፈው ኢትዮጵያ ቡና ለተጫዋቾቹ ለእያንዳንዳቸው 100,000 ብር ሸልሟል።
ማሩ ተው ተው አልኩህ እኮ አንተ ልጅ። በቃ ይሄ ይበቃኛል።
በቃ ጋሼ be careful፣ ግራ ቀኝ እያየሽ ይኸው በአይነ ቁራኛ ሰው ሁሉ መጠራጠር አለበት።
እሺ።
የድሮ ፔጆ መስለሃል አይደል? አይ ጋሼ ተቀቅለህ ትመጣለህ።